ተመሳሳይ ነገሮች እያደረገ እንደመጣ እናውቃለን። ለምሳሌ የዛሬ 2 ዓመት የወጣ አንድ መረጃ አንድ የ TPLF ካድሬ ዓዲ ዳዕሮ በሚባል ቦታ ላይ በተለያየ ጊዜ 50 ሴቶችን ደፍረዋል። የትግራይ ህዝብ ሸክም የትግራይ ሸክም የሀገርም ሸክም እንደሆነ ይታወቃል። አሁን ደግሞ ወደ ለየለት የሽብር ተግባር ገብቶ አገር ላፍርስ የህዝብ ሰላምም ላውክ ካለ በኋላ ደግሞ ከሸክምነት በላይም እዳ ወደ መሆን ሁላ የተሸጋገረበት ሁኔታ ነው ያለው። ስለዚህ በአግባቡ መግለጹ በጣም ተገቢ ነው። የትግራይ ህዝብም ይህንን ሸክም ከዚህ በኋላ ከዚህ በላይ ተቋቁሞ ተሸክሞ መቀጠል እንደሌለበት፣ በተለይ ወጣቱ ትውልድ የራሱ የሆነ ህልም፣ የራሱ የሆነ ዓላማ አለው፣ የራሱ የሆነ ጥያቄም አለው። አብዛኛዎቹ ጥያቄዎች ደግሞ TPLF ም እንዲመልሳቸው በተለይ ከተጠያቂነት ጋር ተያይዞ የተጠያቂነት አጀንዳም አለው አዲሱ ትውልድና ወጣቱም ወደ አላስፈላጊ ወደሆነ ጦርነት ከመግባት የ TPLF ን አጀንዳ መጠቀሚያ ከመሆን ይልቅ የራሱ interest ኦችን በደንብ ጥርት አድርጎ አውጥቶ መጠየቅ መሞገት አለበት። በቅድሚያ መሞገት ያለበት TPLF ን ነው። ምክንያቱም ይህ ቡድን የትግራይ ህዝብ ሸክም ሆኖ ቆይተዋል። እዳም ነው። ብዙ በወንጀል የሚያስጠይቁት ስራዎች እየሰራ ቆይተዋል። አሁንም ይሄንን ነው ገፍቶ እየሰራበት ያለው ማለት ነው እና በዛ ደረጃ TPLF ማን መሆኑ በልኩ መገለጽ አለበት። የትግራይ ህዝብም ሸክምና እዳ ነው፣ የሀገርም ሸክምና እዳ ነው። በዛ ልክ ደግሞ በወንጀል የሚያስጠይቁ ብዙ ወንጀሎች የሰራ ቡድን ስለሆነ በዛ ደረጃ መግለጹ በጣም ተገቢ ነው። ከሪፖርት ጋር ተያይዞ እንግዲህ ሪፖርቶቹ በጣም አብዛኛዎቹ ተገቢ ናቸው። ነገሮችን በልክ ያዩ ብለን መግለጽ እንችላለን። በተለይ የኢትዮጵያ ሰብአዊ መብቶች ኮሚሽን እና የተመድ የሰብአዊ መብቶች ቢሮ በጥምር ያጠኑት ጥናት አለ። የጥምር ጥናቱ ጥምር ሪፖርትም ቀርበዋል። በሪፖርቱ እንደተመላከተው TPLF ሆን ብሎ የነዛቸው ውዥንብሮች ትክክል እንዳልሆኑ፣ በተለይ ትግራይ ላይ genocide ተፈጽመዋል እያለ በተለያየ መንገድ ወሬ ሲነዛ፣ አሉባልታ ሲነዛ ቆይቷል። የዓለም ሕዝብም ለማደናገር የትግራይ ሕዝብንም ለማደናገር ብዙ ጥረት እያደረጉ ቆይተዋል። ግን ሳይንሳዊ በሆነ በንጽጽር በተሻለ ሳይንሳዊነት የተጠናው ጥምር ጥናቱ የሚያመላክተው ግን conflict ተብሎ ነው የተገለጸው። Genocide ሳይሆን genocide ም ሊፈጸም አይችልም። የኢትዮጵያ መንግስት የትግራይ ህዝብን የሚያይበት መንገድ እንደ ራሱ ህዝብ እንደ ራሱ አካል እንጂ በዛ ደረጃ የትግራይ ህዝብ እንዲጎዳ የሚያደርግ መንግስትም አይደለም፣ ሊሆንም አይችልም። ስለዚህ የ TPLF ፕሮፓጋንዳ ምን ያክል በጣም አውዳሚ እውነትን የደፈጠጠ እንደነበረ ሪፖርቱ አጋልጠዋል። በየደረጃው ብዙ ነገር ማየትም እንችላለን እና በአጠቃላይ ግን የ TPLF ን ፕሮፓጋንዳ በጣም የተሳሳተ አወናባጅ እንደነበረ የዓለም ህዝብም የተሻለ ግንዛቤ እየያዘበት ያለበት ሁኔታ ነው ያለው። በተለይ የትግራይ ህዝብም የደረሰውን ነገር በልኩ እየተገለጸለት እንዲሄድና የራሱም ሀሳብና ውሳኔም እንዲይዝ በማድረግ ረገድ እነዚህ ሪፖርቶች በጣም ጉልህ የሆነ ሚና አላቸው። በጣም ጥሩ point ነው። በነገራችን ላይ ይሄ ጥያቄ መመለስ ያለብን ከሪፖርቱ ብንጀምር ጥሩ ነው። ሪፖርቱ በተለይ ይሄ የጥምር ሪፖርቱ አንድ አንድ ብቻ አይደለም፣ በጣም ብዙ የማይታወቁ የማይገመቱ ሀቆችም አጋልጠዋል። ለምሳሌ አንዱና በጣም እኔም ያስገረመኝ የጾታ ተኮር ጥቃት በ TPLF ተዋጊዎችም ጭምር ተፈጽመዋል ይላል። ይሄ አሁን ከየትንም ሰምተነው አናቅም፣ አንገምተውም። ምክንያቱ TPLF የትግራይ ህዝብ ተቆርቋሪ መስሎ ድራማ እየሰራ የሚኖር ድርጅት ስለሆነ ይሄ እውነታ እስካሁን አልተገለጠም። ሪፖርት ላይ ግን የኢትዮጵያ ሰብአዊ መብቶች ኮሚሽንም የተባበሩ መንግስታት የሰብአዊ መብቶች ቢሮም በጥምር ባቀረቡት ሪፖርት ውስጥ ከተፈጸሙ ጾታ ተኮር ጥቃቶች አንዱ ፈጻሚ አካል የ TPLF ተዋጊዎች ናቸው ይላል። TPLF ይህንን ከማድረግ ወደኋላ የሚል ድርጅት አይደለም። ከዚህ በፊትም ተመሳሳይ ነገሮች እያደረገ እንደመጣ እናውቃለን። ለምሳሌ የዛሬ 2 ዓመት የወጣ አንድ መረጃ አንድ የ TPLF ካድሬ ዓዲ ዳዕሮ በሚባል ቦታ ላይ በተለያየ ጊዜ 50 ሴቶችን ደፍረዋል። ሰላማዊ ሰልፍ አካሂደናል። ሴቶችም ወንዶችም ሁላችንም ተቃውመነው ትግራይ መቀለ ውስጥ ሰላማዊ ሰልፍ ተደርጓል። ዓዲ ዳዕሮ የሚባል 50 ሴቶች የደፈረ አንድ የህወሓት አመራር ነው። በተለያየ ጊዜ ለዛውም ከ50 ሴቶቹ ከ30 በላይ ባለትዳሮች ናቸው። ይህ የአደባባይ ሀቅ ነው። ስለዚህ TPLF መጀመሪያውኑም ወደዚህ ጦርነት የገባው ከተጠያቂነት ለማምለጥ ነው። ወደ ጦርነትም የገባው ኃጢአቱን በደንብ ስለሚያውቀው ነው። በእርግጠኝነት መናገር የሚቻለው የ TPLF ኃጢአት ራሱ ብቻ ነው የሚያውቀው። ምክንያቱ ስፋቱ፣ ብዛቱ፣ ሰቅጣጭነቱ እኛም ልንገምተው አንችልም። በጣም ሲበዛ የሴራ ፖለቲካ የሚያራምድ ድርጅት ስለሆነ ማለት ነው። So ሪፖርት ላይ የህወሓት ታጣቂዎችም የትግራይ ህዝብ ላይ፣ የትግራይ ልጃገረዶች ላይ፣ የትግራይ ሴቶች ላይ፣ እናቶች ላይ ወሲባዊ ጥቃት እንደፈጸሙ ያመላክታል። ስለዚህ የትግራይ ህዝብ መጠየቅ አለበት። ከተፈጸሙ ግፎች በ TPLF የተፈጸመው የትኛው ነው? ምን ያክል ነው? በጣም ሰፊ ሊሆን እንደሚችልም ይታወቃል። ምናልባትም ትግራይ ውስጥ genocide ተፈጽመዋል ወይም ደግሞ የጦር ወንጀለኝነት ተፈጽመዋል ሊባል ከሆነም በእርግጠኝነት TPLF ራሱ ነው ሊፈጽመው የሚችለው። በደባ ከዚህ በፊትም በእኩይ ሴራው፣ በድብቅ ሴራው የትግራይ ህዝብን እምነት ሲክድ፣ ተስፋ ሲያጨልም፣ የወጣቶች ተስፋ ሲያጨልም የነበረ ድርጅት ነው። ስለዚህ ሪፖርቱ ብዙ ነገር እያጋለጠ ነው። የኢትዮጵያ እውነታን በተወሰነ መልኩ እያጋለጠ ነው። ተጨማሪ ሪፖርቶችንም እየወጡ ይሄዳሉ። እኛም ራሳችን በደንብ አድርገን እየገለጽን የኢትዮጵያ እውነታን ለዓለም እያሳየን እንሄዳለን። እዚህ ጋር የተጠያቂነት ጉዳይ በደንብ መሰመር አለበት። ሲጀምር ወደዚህ አደጋ ወደዚህ ችግር እንድንገባ ያደረገን ማን ነው የሚለውን መውሰድ እንችላለን። TPLF ይህንን ጦርነት በደንብ ይፈልገው ነበር። ለምንድን ነው የፈለገው? ምክንያቱም ከተጠያቂነት ማምለጥ ይፈልጋል። ኃጢአቱን ስለሚያውቅ የኢትዮጵያ ሕዝብ ላይ፣ ኢትዮጵያ ላይ፣ ኢትዮጵያዊነት ላይ፣ የትግራይ ሕዝብ ላይ፣ አዲሱ ትውልድ ላይ የፈጸማቸው ደባዎች በሕግ የሚያስጠይቁት ናቸው። በሞራልም ከህይወት በኋላ የሚያስጠይቁ ብዙ ወንጀሎች የሰራ ድርጅት ነው። ይሄ ማንም ስለሚያውቀው ከዚህ ለመሸሽ ለመደበቅ ያደረገው ጥረት ነው ጦርነቱ። Even አሁን አሁን ጭራሽ ጦርነቱ እኔ ያልጀመርኩትም፣ ምክንያቱ በጣም የሚያስጠይቅ ወንጀል መሆኑ፣ ማን ጀመረው የሚለው ጉዳይ በሀገር ሕግም በዓለም አቀፍ ሕግም የሚያስጠይቅ መሆኑ፣ ትልቅ ቅጣት የሚያስቀጣ መሆኑ ስላወቀ ቀድመን ማመናችን ነጎድጓዳዊ መብረቃዊ እያሉ ሲገልጹት የነበረው የሰሜን እዝ ላይ የፈጸሙት ግፍ አሁን እንደሚያስጠይቃቸው ስለገባቸው፣ መጀመሪያ ጀብድ ስለመሰላቸው ነው። ክህደት መሆኑ፣ አስነዋሪ ነገር መሆኑ፣ በሕግም የሚያስጠይቅ መሆኑ ረስተውት ጀብድ መስሏቸው ሲፎክሩበት ነበረ። የራሳቸው ምስክርነት አለ። የትግራይ ሕዝብም ያውቃል በዛች ሌሊት ምን እንደተፈጸመች። የትግራይ ሕዝብም እድል ስላላገኘ ነው እንጂ ይሄንን ተግባር ሆ ብሎ ይቃወም ነበረ። ነገር ግን ብዙ ነገር ጨላልሞ ነበረ፣ ማታ ነበረ። ምን እንደሆነ እንኳን ህዝብ ለመረዳት ስላስቸገረው ነው እንጂ እንዲህ አይነት ደባ፣ እንዲህ አይነት ክህደት ሲፈጸም የትግራይ ህዝብም ዝም አይልም። ደግሞ መከላከያ ሰራዊቱ የራሱ ልጅ እንደሆነ፣ የራሱ ጠባቂ እንደሆነ የሚያቅ፣ ነውር የሆነ ነገር ደግሞ ነውር ነው ብሎ የሚከላከል ህዝብ መሆኑ ደግሞ ይታወቃል። ስለዚህ ጦርነቱ TPLF ነው የጀመረው፣ የፈለገው፣ በተከታታይም የሰራበት ሁኔታ ነው ያለው። ለምሳሌ የክልል ህገወጥ ምርጫ ሲያደርግ ለምንድን ነው የሚያስፈልገው ተብሎ ሲጠየቅ በአንዳንድ ካድሬዎች ከዛ በኋላ ከምርጫው በኋላ ወደ ጦርነት ስለምንገባ ነው ተብሎ በተለያዩ መድረኮች ተነግረዋል። ከተካሄደ በኋላ ህገወጥ ምርጫውም ዘፈኖችን ላይ ይወጡ ነበረ። አደለም በሀገር ደረጃ even የኤርትራ መንግስትንም ለመገርሰስ ፍላጎት እንዳለው፣ በዛላምበሳ በኩል ያሰብናቸው አንዳንድ ነገሮች አሉ የሚል የዘፈን የጦርነት ጉሰማዎች ሁላ ነበሩ።
ስለዚህ በአደባባይ የመሰከሩት ራሳቸው ያመኑበት ነው። ህዝብም የሚያውቀው ነው። የኢትዮጵያ ህዝብም የሚያውቀው ነው። ዓለምም በበቂ ደረጃ ያውቀዋል፣ ይረዳዋል። ይሄንን እውቀት ደግሞ እያሰፋ ነው እንሄዳለን። ስለዚህ ሙሉ ለሙሉ የትግራይ ህዝብም ለደረሰበት ጉዳት አገርም ሴራ ፖለቲካ ዋና መገለጫ መርጦ አልቃሽነት ነው። ይመርጣል። ወገን የሚለው፣ መሸሸጊያ የሚለው፣ መጠቀሚያ ይሆናል ብሎ የሚያምነው የህብረተሰብ ክፍል ይመርጣል። የትግራይ ህዝብ ብሎ ሊጀምር ይችላል። ትግራይ ውስጥ ደግሞ ብዙ ዋሻዎች ለመፍጠር ይሞክራል። ከዛ ያለቅሳል። የትግሉ ትርክትም ይሄ ነው። ተበደልኩ የሚል የትግራይ ህዝብ ላይ በጣም ከፍተኛ ጉዳት ይደርስ እንደነበረ፣ የፖለቲካ መገለል ይደርሰው እንደነበረ፣ ሌሎች ህዝቦችን በተመሳሳይ መልኩ ከፍተኛ ቅሬታ እንደነበራቸው አስመስሎ አንዲት ነገር አጋግሎ ቅሬታን በመፍጠር ልክ ይሄም ከኮሙኒዝም ጋር ከሶሻሊስት አስተሳሰብ ጋር በጣም ይያያዛል። ይሄ aggressiveness፣ ይሄ ጥላቻ፣ እነዚህ መገለጫዎች ናቸው እና TPLF እዚህ ላይ ነበረ ሲዋትት የኖረው። ሀገርም ሲያስተዳድር እነዚህ ነገሮችን እየመዘመዘ እድሜውን ለማራዘም ሲሞክር እንደነበረ ይታወቃል። እና በአጠቃላይ የሴራ ፖለቲካ መገለጫም ነው። በተለይ ደግሞ የ TPLF የሴራ ፖለቲካ መገለጫ ይሄ መርጦ አልቃሽነት ነው። አሁንም ህግ የማስከበር ስራው ሲጀመር በኋላም ወደ ጦርነቱ ሲገባ TPLF ዋና የፕሮፓጋንዳ መንገድ አድርጎ የተከተለው ተጎዳሁ፣ ህዝብ ተጎዳ፣ ተወረርን፣ ልንጠፋ ነው። በተለይ በጣም የሚገርመው የትግራይ ህዝብ ሊጠፋ ነው ተብሎ የተሰራው ፕሮፓጋንዳ ነው። በነገራችን ላይ አንድን ህዝብ ካልናቅከው በስተቀር ይጠፋል ብለህ ፕሮፓጋንዳ አይሰራም። የትግራይ ህዝብ የሚጠፋ ቢሆን 3000 ዓመት ሙሉ ለዛም ስንት የውጭ ወራሪ እያስተናገደ እየመከተ በስልጣኔ የኖረ ህዝብ ነው። የሚጠፋ ቢሆን ስንት ስንት መከራና ስንት ችግር ተጋፍጦ መምጣት አይችልም ነበር። አሁን ይሄ እብሪት ነው። ያው እኛ ከሌለን ትጠፋለህ ብሎ የማስፈራራት የማወናበድ ስራ ነው። ነገር ግን የትግራይ ህዝብ ሌላም ህዝብ ዝም ብሎ አይጠፋም። ስለዚህ እኔ ነኝ መዳኛ፣ እኔ ከሌለሁ ትጠፋለህ ማለት ይሄ ጫፍ የወጣ ፕሮፓጋንዳ። በዚህ ደግሞ ማንም ሊታለል አይገባም። የሚያሳዝነው ነገር ደግሞ ይሄ መርጦ የማልቀስ ስራ አንዳንድ የዓለም አቀፍ ማህበረሰብ አካላትና ቡድኖች እንዲሁም ሚዲያዎች ሲያራግቡት ማየት ነው። ስለዚህ ለዛ ነው የኢትዮጵያ እውነታን በደንብ አድርገን መግለጽ አለብን፣ የ TPLF ን ማንነት ማጋለጥ አለብን የምንለውም ለዚህ ነው። እና መርጦ አልቃሽነት TPLF የኖረበት አካሄድ መሆኑ ማስመር ስለፈለግኩ ነው። ወደ ሁለተኛው ያነሳኸው ጥያቄ ስገባ በተደጋጋሚ ይሄ ነገር ይነሳል፣ TPLF እና የትግራይ ህዝብ አንድ አይደሉም የሚል። ሲጀምር ይሄም ለራሱ ንቀት ነው። አንድ የፖለቲካ ፓርቲ ማህበር ነው። ማህበሩ ደግሞ ሀሳብ ላይ ተመስርቶ ነው የሚገነባው። ከዛ ይወዳደራል። የሀሳብ ገበያ አለ። የተሻለ ሀሳብ ካቀረበ የመሪነት ድርሻውን ይይዛል። ካልሆነ ደግሞ በሌላ ይተካል። እኛ ደግሞ 3000 ዓመት ሙሉ የኖርን ህዝቦች ነን። ዲሞክራሲ የማጽናት ጉዳይ ለነገ የሚባል አይደለም። በእርግጥ በጣም ዘግይተናል። የቁጭት አጀንዳ ነው የዲሞክራሲ ግንባታ። አንድ ፓርቲና አንድ ህዝብ አንድ ነው ብሎ መግለጽ ደግሞ ዋና የፖለቲካ ጸር ነው። I mean የዲሞክራሲ ጸር ነው። ዲሞክራሲ እንዲገነባ ከተፈለገ ህዝብና ፓርቲ፣ ፓርቲና መንግስት አይደለም ህዝብና ፓርቲ፣ ፓርቲና መንግስት እንኳን የተለያዩ መሆኑ አምነህ መቀበል አለብህ። ይሄ ካልሆነ ለዲሞክራሲ ምንም ቁርጠኝነት የሌለህ አካል ነህ ማለት ነው። TPLF ም ይሄ እያደረገ ያለው፣ ይሄ ትርክት እየነዛ የቆየው አንደኛ ፓርቲ ሆኖ መቆም ስለማይችል ነው። ከህዝብ ጉያ ካልተሸሸገ፣ ህዝብ ካልማገደ መኖር እንደማይችል፣ አቅም እንደሌለው፣ competent እንዳልሆነ ስለሚያውቅ ነው። ይሄ ደግሞ ትልቅ ክህደት ነው፣ ለትግራይ ህዝብም ለኢትዮጵያም ትልቅ ክህደት ነው። ዲሞክራሲ ማጽናት ሲገባው ለዛም በ21ኛው ክፍለ ዘመን ላይ ጭራሽ ተመልሶ በሳይንስም የሌለ፣ በፖለቲካ ሳይንስም የሌለ፣ የማይጠቅም፣ ለትግራይ ህዝብም የማይጠቅም፣ ለሀገርም የማይጠቅም፣ in fact ለራሱም የማይጠቅም በጣም አፍራሽ የሆነ ትርክት አምጥቷል እና ኋላ ቀር የሆነ አስተሳሰብ ነው። ጭራሽ ፓርቲና መንግስት አይደለም መንግስትና ፓርቲ እንኳን አንድ ነው መባል የለበትም። So ምናልባት ይቀራረባሉ፣ ይደጋገፋሉ ሊባል ይችላል፣ አንድ ፓርቲና አንድ ህዝብ። እኔ ግን መጠየቅ የምፈልገው የራሳችን አጀንዳ ላይ ማተኮር ስላለብን ነው። የትግራይ ህዝብና ብልጽግና ምንና ምን ናቸው የሚለው ቢታይ በጣም ጥሩ ነው። እስካሁን እድል ያላገኘ ሀሳብ ስለሆነ እውነት ለመናገር በአስተሳሰብ ከሆነ፣ ፖለቲካም አስተሳሰብ ላይ የተመሰረተ እንቅስቃሴ ነው ብለን ከወሰድን፣ በአስተሳሰብ የትግራይ ህዝብ ለ TPLF ሳይሆን ለብልጽግና ይቀርባል። አንኳር ሀሳቦችን እንኳን እንውሰድ፣ የመደመር ሀሳብ፣ የውህደት ሀሳብ፣ እነዚህ እንኳን የእርቅ ሀሳብ፣ የመተሳሰብ፣ የወንድማማችነት እሳቤዎች፣ እነዚህ ዋና የብልጽግና አንኳር ሀሳቦችን ከወሰድን ከትግራይ ህዝብ ታሪክና ስነ ልቦና ጋር በጣም የተቀራረቡ ናቸው። ለምሳሌ አንድ example ልስጥ። የትግራይ ህዝብ ሐበሻ የሚባለው ህዝብ ሲፈጠር የዛሬ 3000 ዓመት ከደቡብ አረቢያ የመጣ ነገድ ነበረ። የሳባ ነገድ፣ ሌሎች ነገዶችም ነበሩ። እዚህም አፍሪካ ውስጥ የቆየው ጥቁር ማህበረሰብም ነበረ። ያ ከደቡብ አረቢያ የመጣው ማህበረሰብ or ነገድ ስልጣኔም ይዞ ነው የመጣው። መጀመሪያ ያደረገውን ነገር መዋሃድ ነበር፣ መደመር ነበር። አየህ፣ የትግራይ ህዝብ ከጥንስሱ ስናየው በሰውነት የሚያስብ፣ በመተሳሰብ፣ በወንድማማችነት፣ በሰውነት የሚያስብ ህዝብ እንደነበረ ነው የሚያሳየን። ከዛ ነው ሐበሻ የሚባል። ሐበሻ ማለት የተዋሃደ፣ የተሰናሰነ፣ የተደመረ ህዝብ ማለት ነው። አየህ፣ ዘር ቆጠራ፣ ቀለም ቆጠራ ከየት እንደመጣ አይታወቅም። TPLF ብቻ ያመጣው አጀንዳ ነው እንጂ የትግራይ ህዝብ አመጣጥም ማንነትም ለኢትዮጵያም ትሩፋት የሆነው አስተሳሰብ የመደመር፣ የውህደት፣ አብሮ የመኖር፣ የወንድማማችነት ነው። በእሳቤ ካየን አንድ ናቸው እንኳን ማለት አንፈልግም፣ አገላለጹ ስለምንቃወመው፣ ግን በቅርበት በአንድነት የትግራይ ህዝብ ከ TPLF ይልቅ ለብልጽግና በጣም የቀረበ ነው እና አስተሳሰቡ ይሄ አንድ ነው የሚለው አስተሳሰብ በጣም ኋላ ቀር ነው። ይሄም የ TPLF ኋላ ቀርነት ከማጋለጥ ሌላ ፋይዳ የለውም። ጉዳቱ ደግሞ እያየነው ነው። ለምሳሌ TPLF ጋር ችግር ያለው አካል ከትግራይ ህዝብ ጋር እንዲላተም የማድረግ ስራ እየተሰራ ነው። So ማንኛውም ጉዳት ሲደርሰው የትግራይ ህዝብ ተጠያቂው TPLF መሆን አለበት። እኔና ህዝብ አንድ ነን ብሎ እየታበየ ህዝብም ለአደጋ አይ እኔ ጋር ችግር ካለ እኔን ጠይቁ ማለት ነበረበት እንጂ ህዝብ ጋር እየተወሸቀ እየተሸሸገ ህዝብም ለአደጋ ማጋለጡ ይሄም ትልቅ ወንጀል፣ ትልቅ ጉዳት እያደረሰ እኩልነትን እንደ እርግማን የመቁጠር or እንደ ሽንፈት የመቁጠር አባዜ ነው። ሁለተኛው ደግሞ ከተጠያቂነት ለማምለጥ ነው ብለን ማስቀመጥ እንችላለን። ቀደም ብለህ በወታደራዊ የተቀዳጀነው ድል ለምንድን ነው በፖለቲካ መድገም ያልተቻለው የሚለው በጣም አንኳር ሀሳብ ስለሆነ አጠር አድርጌ የተወሰነ ሀሳብ ልስጥህ። እንግዲህ ከባዱ የነበረው የአሸባሪ ቡድንን አከርካሪ መስበር ነው። ምክንያቱ እሱ የተዘጋጀበት እኛ ልማት ላይ ዲሞክራሲ ግንባታ ላይ ባተኮርንበት ጊዜ ፍጹም ክህደት በሆነ መልኩ የቆሰቆሰው ጦርነት ውስጥ ነው ተገደን የገባ ነው። ፈላጊው TPLF እንደነበረ ይታወቃል። በዚህ መልኩ ቀጥሎ በፖለቲካ መደገም ነበረበት በወታደራዊ አቅም የተቀዳጀ ነው ድል። ነገር ግን ይህን ሳይሆን ቀርቷል። ምናልባት ብዙ ምክንያቶች ሊጠቀሱ ይችላሉ። ነገር ግን ከጊዜያዊ አስተዳደሩ ጋር ተያይዞ ጊዜያዊ አስተዳደሩ የፖለቲካ ስራ በበቂ ደረጃ ባለመስራቱ፣ እንዲሁም ጊዜያዊ አስተዳደሩ እንዲመሩ የተላኩ ሰዎችም በሚገባ ሁኔታ ህዝቡን የማያውቁ፣ እንዲሁም ውስን የሆነ አቅም፣ እንዲሁም ከ TPLF ጋር የነበራቸው ግንኙነትም ጠንከር ያለ ስለነበረ ለለውጡ ብዙም ያልታመኑ፣ ለመንግስትና ለህዝብ አደራ ያልታመኑ ሰዎች በዝተውበት ስለነበረ ነው በፖለቲካም ድሉ መድገም ያልተቻለው። የትግራይ ህዝብ ላይም እየተሰራ የቆየውን ነገር ቀላል አይደለም። ግን በዛ አጭር ጊዜ መገዳደር የሚቻልበት እድል ነበረ። ምክንያቱም የትግራይ ህዝብ በጣም ለውጥ የሚፈልግ ህዝብ ነው። መንገዱ ካሳየ ነው ተከትሎ የሚመጣ፣ የሚደግፍ፣ እንዲያውም እኛ ከጠበቅነው በላይም ብዙ ነገር contribute ማድረግ የሚችል በጣም dynamic የሆነ ህዝብ ነው እና እድሎች ነበሩ። So እድሎች ባክነዋል ማለት እንችላለን። ከዚህ በኋላም ትምህርት ተወስዶ በትክክል ህዝቡ ምንድን ነው የሚፈልገው? ስለ TPLF ስናወራ ሁሌ ህዝብ እንዳለ ለብቻው ደግሞ ነጥለን ማየት እንዳለብን፣ የህዝቡ ፍላጎት በተለይ ደግሞ የአዲሱ ትውልድ በተለይ የወጣቱ ፍላጎት ምንድን ነው ብሎ የማየት እሱን የማስተናገድ ስራ ከተሰራ በቀላሉ የትግራይ ህዝብ መምጣት ይችላል። ምክንያቱም የትግራይ ህዝብ የተደራጀ ህዝብ ነው። የፖለቲካ ማህበረሰብ ነው። የጠነከረ የደረጀ የፖለቲካ ልምድ ያለው ህዝብ ስለሆነ በቀላሉ communicate ተደርጎ ወደ ለውጥ ጎዳና መግባት የሚችል ነው እና የራስ ድክመት የውስጥ ድክመት እንዳለ ማስመር ያስፈልጋል። ወደ ሌላው ጥያቄ ስገባ እንግዲህ አሁን ወደ አዲስ ደረጃ መጥተናል። ህዝቡ በነቂስ ወጥቶ የሀገሩ ሉዓላዊነት፣ ህላዌ፣ ሰላም ለማረጋገጥ እየተንቀሳቀሰ ነው ያለው። ይሄም በታሪክ ከታዩ ህዝባዊ ንቅናቄዎች በጣም ልዩ ሆኖ እየታየ ነው። ይሄ ንቅናቄ ቀደም ብሎም በምርጫውም ታይቷል። ማን መምራት እንዳለበት ህዝብ በነፃነት በነቂስ ወጥቶ ብልጽግና እንዲመራ ከ98% በላይ ብልጽግናን የመረጠበት ሁኔታ አለ። ይሄ ደግሞ ትልቅ የሀገራዊ መግባባት ማሳያ ነው። ስለዚህ በቀሩ አጀንዳዎች ደግሞ በዛ መልኩ ከቀጠልን ህዝቡ የሚበጀውን የሚያውቅ ህዝብ እንደሆነ፣ ስለ ሀገሩ ደግሞ ስለ ራሱ ህላዌ፣ ስለ ፍትሐዊ ተጠቃሚነቱ ደግሞ የሚያውቅና የሚቆም ህዝብ እንደሆነ በትክክል አሳይቷል። አሁን ደግሞ የህላዌው የህልውና ንቅናቄ ሲደረግ ህዝቡ እኔም ወታደር ነኝ፣ የሀገሬ ጠባቂ ነኝ፣ አገሬ ማንም አያፈርሳትም፣ የሰላሜ ዘብ እኔ ነኝ ብሎ ሁሉም ወታደር የሆነበት በጣም አኩሪ ድል፣ ምናልባት ከዚህ በፊት በአድዋ ጦርነት ላይ የታየው አንድነት ምናልባት ከዛም 2-3 እጥፍ የበለጠ አገራዊ አንድነት እየታየ ነው እና እኛ ልዩነት እየተሰበከብን ስለቆየ ነው እንጂ በትክክል ህዝብ አንድ ሀሳብ ላይ የሚቆም፣ ወደ አንድ መድረክ የሚመጣ፣ በአንድነት የሚሰለፍ መሆኑ ያረጋገጠበት በጣም የተለየ ምዕራፍና ይሄም።